አሰላሙ አለይኩም ወረህመቱላሂ ወበረካቱ። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባህርያት በጥቂቱ። የነቢዩ ባህሪ ቁርአን ነበር። ይህም ማለት በቁርአን መርህ ላይ የተመሰረተ ነበር። ቁርአኑ የማይቀበለውን የማይቀበሉ፣ ያዘዘውን የሚፈጽሙ ነበሩ። ለግል ክብራቸው ብለው የማይበቀሉ፣ ለራሳቸው ግላዊ ፍላጎት ብለው የማይቆጡ፣ የአላህ ሕግና ክብር ሲደፈር ለአላህ ሲሉ የሚቆጡ ነበሩ። ከማንም ሰው ይበልጥ እውነት ተናጋሪ፣ ከሁሉም ሰው ይበልጥ ቃል ኪዳን አክባሪ፣ ከሁሉም ይበልጥ ጸባዬ ለስላሳና አመለሸጋ፣ ከሁሉም ይበልጥ ተግባቢ፣ በመጠበቂያ ክፍሏ ከምትገኝ ልጃገረድ ይበልጥ አይናፋር፣ እይታቸው ቁጥብ፣ በአብዛኛው አመለካከታቸው ማስተዋል የሆነ ነበሩ። ከአንደበታቸው ክፉ የማይወጣ፣ የማይሳደቡ፣ የማይላከፉ፣ ክፋትን በክፋት የማይመልሱ ይቅር ባይ መሐሪ ነበሩ። አንድ ነገር የጠየቃቸውን ወይም የለመናቸውን ሰው ባዶ እጁን የማይመልሱ፣ ካልተገኘም በመልካም ቃል የሚሸኙ ነበሩ። የማይከብዱ፣ ሰውን የማያስበረግጉ አቅራቢና ተግባቢ ነበሩ። የማንንም ንግግር የማያቋርጡ፣ የሐቅን ድንበር ሲጣስ ብቻ ንግግሩን በመከልከል ወይም ጥለው በመውጣት የሚያቋርጡ ነበሩ። ጉርብትናቸውን የሚጠብቁ፣ እንግዳቸውን የሚያከብሩ ነበሩ። ለአላህ ተብሎ የሚሰራ ወይም ግዴታ መሰራት ያለበትን ነገር ሳይሰሩ ጥቂት ጊዜ የማያሳልፉ ነበሩ። መልካም ገጽ ተፋኡል የሚወዱ፣ መጥፎ ገጽ ተሻኡም የሚጠሉ ነበሩ። ደካማን መርዳትና ግፍ የተዋለበትን ሰው ማገዝ የሚወዱ ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን ይወዷቸው፣ ያማክሯቸውና በቅርብ ሁኔታቸውን ይከታተሉም ነበር። የታመመውን ባልደረባቸውን ይጠይቃሉ፣ ርቆ የሄደውን ይጠሩታል፣ ለሞተው ዱዓ ያደርጉለታል። ኃይለኛውም ሆነ ደካማው በሐቅና በፍትሕ እሳቸው ዘንድ ሁሉም እኩል ነው። ማንንም ሰው በሚጠላው ነገር አያስበረግጉትም። በሽተኛን ይጠይቃሉ፣ ድሆችን ይወዳሉ፣ ከምስኪኖች ጋር ይቀመጣሉ። ሲሞቱ በቀብር ሥነ ሥርዓታቸው ላይ ይገኛሉ። ድሃን በድህነቱ አያንቋሽሹም፣ ለንጉሥ አያጎበድዱም። የአላህን ጸጋ ቢያንስም እንኳ ዋጋ ይሰጡታል እንጂ አይንቁትም። ከጣማቸው ይበላሉ አሊያም ይተውታል እንጂ ምግብ በፍጹም ንቀው አያውቁም። መልካም መዓዛ ያላቸው ነገሮችን ይወዳሉ። ብዙ ንግግር የማያበዙ፣ መናገር ሲያስፈልጋቸውም ፈገግታቸውን የሚያስቀድሙ፣ በመንገድ ላይ ለሚያገኙት ሰው አስቀድመው ሰላምታ የሚሰጡና ለሰላምታ የሚያነሳሱ ነበሩ። አጥፊዎችን በሰዎች ፊት የማይገስጹ፣ ከተቃውሞ የራቁና ከሐሜት የጸዱ ነበሩ። ፈገግ ከማለት በስተቀር ድምፅ አውጥተው የማይስቁ፣ ችግር በገጠማቸው ጊዜ ፈጥነው ለሶላት የሚነሱ፣ አላህን ሁሌም የሚያስታውሱ ታላቅ መሪ ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ማራኪ ስነ ምግባርና የተሟላ ስብዕና። ነቢዩ ሰለላሁ ዐለይሂ ወሰለም አንደበተ ርቱዕ፣ የተዋጣላቸው ንግግር አዋቂ፣ በገለጻ ችሎታ አቻ የለሽ ነበሩ። በዚህ ረገድ ከፍ ያለ ደረጃ ነበራቸው። ንግግራቸው ግልጽና ቀጥተኛ፣ በስርዓት የተዋቀረ፣ ያልተወሳሰበና በቅጡ የተመጠነ ነበር። የሁሉንም የአረብ ጎሳዎች ዘዬዎች ያውቁ ስለነበር ሁሉንም ጎሳ በሀገሩ ዘዬ ያናግሩታል፣ በቋንቋው ያወያዩታል። ንግግራቸው የበደዊያኖችን የቋንቋ ጥንካሬና ውበት፣ የከተሜዎችን የቃላት ምርጫና አሰካክ ያዋሃደ ነበር። ከዚህ ሁሉ በላይ በወህይ አማካኝነት የተላበሱት ብርቱ ጉልበት ነበራቸው። ነቢዩ እጅግ ሲበዛ ሆደ ሰፊ፣ መበቀል እየቻሉ ይቅር ባይ፣ በመከራ ጊዜ ታጋሽ ነበሩ። አላህ በውብ ባህሪ ቀርጿቸዋል። ሆደ ሰፊ ሁሉ የሚሳሳበት፣ ታጋሽ ሁሉ የሚገድፍበትን አጋጣሚ ይከሰታል። እርሳቸው ግን ትዕግስታቸው በመከራው ልክ ይጨምራል። አይሻ እንዲህ ሲሉ አስተላልፈዋል።
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሁለት ነገሮች አንዱን እንዲመርጡ ዕድል ከተሰጣቸው ይበልጥ ገርና ቀላል የሆነውን ይመርጣሉ። ኃጢአት እስካልሆነ ድረስ፣ ኃጢአት ከሆነ ግን ከማንም በላይ ይርቁታል። ለራሳቸው ተበቅለው አያውቁም። የአላህን ወሰን ሲጣስ ግን ለአላህ ሲሉ ይበቀላሉ። ከቁጣ በጣም የራቁ፣ ቶሎ የሚደሰቱ ነበሩ። ነቢዩ ከማንም በላይ ቸር ነበሩ። በተለይም በረመዳን ከጅብሪል ጋር በሚገናኙበት ጊዜ ቸርነታቸው ይበልጥ ይበረታል። ጅብሪል በሁሉም የረመዳን ሌሊቶች እየመጣ ቁርአን ያስተምራቸው ነበር። የአላህ መልእክተኛ በጥሩ ነገር ከአውሎ ንፋስ የበለጠ ቸር ነበሩ። ጃቢር ረዲየላሁ እንዲህ ብለዋል። የአላህ መልእክተኛ ምንም ነገር ተጠይቀው የለኝም ብለው አያውቁም። እጅግ ሲበዛ ጀግና ነበሩ። በዚህ ባህሪ የሚወዳደራቸው አልነበረም። ፈታኝ በሆኑ ሁኔታዎች ውስጥ በዙሪያቸው የነበሩ ጀግኖች ሲሸሹ፣ እርሳቸው ግን እንደ ዕለት ጸንተው ወደፊት እንጂ ወደ ኋላ ሳይሉ የተፋለሙባቸው ብዙ አጋጣሚዎች ተከስተዋል። አሊ ረዲየላሁ አንሁ እንዲህ ብለዋል። ጦርነት ሲጋጋምና የተዋጊዎች አይኖች ሲዋልሉ ለአላህ መልእክተኛው እንሰጋላቸው ነበር። ምክንያቱም ከማንኛችንም በላይ ወደ ጠላት የሚገሰግሱትና የሚቀርቡት እርሳቸው ነበሩ። አነስ እንዲህ ሲሉ አውግተዋል። አንድ ሌሊት የመዲና ሰዎች አስደንጋጭ ነገር ሰሙና ድምፁን ወደ ሰሙበት አቅጣጫ ሲሄዱ የአላህ መልእክተኛ ቀድመው ሄደው ኖሮ ሲመለሱ አገኟቸው። የአቡ ጠልሓን ፈረስ እየጋለቡ ነበር። ሰይፍ አንጠልጥለዋል። አይዟችሁ የሚያስፈራ ነገር የለም አሉ። አንገት ደፊና አይናፋርም ነበሩ። አቡ ሰይድ አልኹድሪ እንዲህ ብለዋል። የአላህ መልእክተኛ ከጫጉላ ቤት ውስጥ ካለች ልጃገረድ ይበልጥ አይናፋር ነበሩ። አንዳች ነገር በጠሉ ጊዜ ከፊታቸው ላይ ያስታውቃል። አንድን ሰው ረዘም ላለ ጊዜ ትኩር ብለው አያዩም። አይናቸውን ቶሎ ይሰብራሉ። ወደ ላይ ከሚያዩት ወደ ታች የሚያዩበት ይበዛል። እይታቸው ይበልጡኑ ጨረፍታ ነው። ሁሉም ወዶና ፈቅዶ ያከብራቸዋል፣ ይታዘዛቸዋል። አንዳች ክፉ ነገር እንደፈጸመ የተነገራቸውን ሰው በስም ጠርተው አይተቹትም። እንዲህ የሚያደርጉ ሰዎች ድርጊታቸው አግባብ አይደለም በማለት በደፈናው ድርጊቱን ብቻ ይነቅፋሉ እንጂ። ነቢዩ ሰለላሁ ዐለይሂ ወሰለም እጅግ ፍትሃዊ፣ ቁጥብ፣ እውነተኛና ታማኝ ነበሩ። ለዚህ ባህርያቸው ወዳጅ ብቻ ሳይሆን ጠላትም እውቅና ሰጥቷል። በነቢይነት ከመላካቸው በፊት አልአሚን ወይም ታማኙ በሚል ቅጽም ይታወቁ ነበር። በቅድመ ኢስላም ዘመን ሰዎች ፍርዳቸውን ይሹ ነበር። ትርሚዚ አሊን በመጥቀስ እንደዘገቡት አቡጃህል ለነቢዩ እንዲህ ብሏቸዋል። ሐሰተኛ ነህ አንልም፣ ግና ያመጣኸውን መልእክት እናስተባብላለን። አላህም የሚከተለውን የቁርአን አንቀጽ አወረደ። የአማርኛ ትርጉሙ እንዲህ ይነበባል። ፈጽሞ አያስተባብሉህም፣ ግና በዳዮች የሚክዱት የአላህን አናቅጽ ነው። አልአንዓም ቁጥር 33። ሂረቅል አቡ ሱፊያን ነቢይ ነኝ ከማለቱ በፊት በመዋሸት ይታወቅ ነበርን ሲል ጠየቀው። አቡ ሱፊያንም የለም አይታወቅም ሲል መለሰ። ትሑትና ራሳቸውን በጣም የሚያስተናንሱ ከኩራት በጣም የራቁ ነበሩ። እርሳቸው ሲመጡ ለንጉሳን እንደሚቆመው እንዲቆሙላቸው አይፈቅዱም። ድሆችን ያቋጥሩ ነበር። ከእነርሱ ጋር ይቀመጡ ነበር። የሁሉንም ግብዣ ይቀበላሉ። ከባልንጀሮቻቸው ጋር ልክ እንደ ተራ ሰው ይቀመጣሉ። አይሻ ረዲየላሁ አንሃ እንዲህ ብለዋል። ጫማቸውን ይሰፉ ነበር፣ ልብሳቸውን ይጠቅሙ ነበር። ማንኛውም ሰው በቤቱ የሚሰራውን ስራ እርሳቸው ይሰሩ ነበር። ሕይወታቸው ከሌላው ሰው የተለየ አልነበረም። ልብሳቸውን አራግፈው ይለብሳሉ፣ ፍየላቸውን ያልባሉ፣ የራሳቸውን ጉዳይ ራሳቸው ይፈጽማሉ። ቃል ኪዳናቸውን የሚሞሉ፣ ዝምድናን ቀጣይ፣ ለሰው እጅግ የሚያዝኑ፣ ተግባቢና ስርዓታማ፣ ገራገርና የጥሩ ባህርያት ባለቤት፣ ከጸያፍ ባህርያት የራቁ ነበሩ። መጥፎ ቃላት ከአንደበታቸው አይወጣም። ብልግና አይናገሩም፣ አይራገሙም፣ በሰዎች መሃል አይጮሁም፣ ክፋትን በክፉ አይመልሱም፣ ይቅር ይላሉ እንጂ። አንድ ሰው ከኋላ እንዲከተላቸው አይፈቅዱም። ከአገልጋዮቻቸው የተለየ ምግብ አይመገቡም፣ ከእነርሱ የተለየ አልባሳትም አይለብሱም። አገልጋያቸውን ያገለግላሉ። አገልጋያቸውን አንድም ቀን ገስጸውና ተቆጥተውም አያውቁም። ይህን ለምን ሰራህ ወይም ለምን ይህን አልሰራህም በማለት አይነቅፉትም። ድሆችን ይወዱ ነበር። ዘውትር ከእነርሱ ጋር ይሆናሉ። የሞተን ይቀብራሉ። ድሃን ለድህነቱ አይንቁትም።
በአንድ ጉዟቸው ፍየል ታርዳ እንድትቀቀል አዘዙ። አንድ ሰው እኔ አርዳታለሁ አለ። ሌላኛው እኔ ገፋታለሁ አለ። ሦስተኛው እኔ ቀቅላታለሁ አለ። የአላህ መልእክተኛም እኔ የማብሰያ እንጨት ሰብሬ አመጣለሁ አሉ። እኛ እንበቃለን ሲሏቸው እናንተ እንደምትበቁ አውቃለሁ፣ ግና በእናንተ መለየት አልፈለግኩም። አላህ ባሪያውን ከባልንጀሮቹ ተለይቶ ማየትን ይጠላል አሉና እንጨት ለመስበር ተነሱ። ነቢዩና ሐቢቡና ሂንድ ቢን አቡ ሐላህ የአላህ መልእክተኛ ባህሪ ይገለጽልን ዘንድ እድል እንስጠው እንዲህ ሲል ገልጿቸዋል። የአላህ መልእክተኛ ሐዘናቸው ተከታታይ በጥልቀት የሚያስቡ ነበሩ። ረፍት አልነበራቸውም። አስፈላጊ ካልሆነ አይናገሩም። ዝምታቸው ረዥም ነው። ሲናገሩ በአፋቸው ጫፍ ሳይሆን በሙሉ አፋቸው ነው። ንግግራቸው አጭርና የተሟላ፣ ያልረዘመና ያላነሰ፣ መጠነኛ ልዝብና ትሁት ነው። ጸጋን ኢምንት ብትሆንም ያልቋታል። ምንንም ነገር አይነቅፉም። የቀረበላቸውን ምግብ ባይወዱትም እንኳ አጣጥሉትም፣ አያሞግሱትም። ቁጣቸውን ይቆጣጠራሉ። አስፈላጊ ካልሆነ በቀር አይቆጡም። ለራሳቸው ሲሉ አይቆጡም፣ አይበቀሉምም። የሚቆጡት ለአላህ ሃይማኖትና ክብር ብቻ ነው። ወደ አንድ ነገር ሲያመላክቱ በሙሉ መዳፋቸው ያመለክታሉ። ሲገረሙ መዳፋቸውን ያገላብጣሉ። ሲቆጡ ይዞራሉ። ሲደሰቱ ዓይናቸውን ይሰብራሉ። ሲዞሩ ሙሉ አካላቸውን ያዞራሉ። ሳቃቸው ከፈገግታ ያለፈ አይደለም። ፈገግ ሲሉ በረዶ የሚመስሉ ጥርሶቻቸው ይገለጻሉ። በሚመለከታቸው ጉዳይ ካልሆነ በቀር ምላሳቸውን ይሰበስባሉ። ከባልንጀሮቻቸው ጋር ይስማማሉ፣ ይጣጣማሉ፣ አይለያዩም። በወገኖቻቸው ዘንድ የተከበሩ ሰዎች ከእርሳቸው ዘንድ ይከበራሉ። ለወገኖቻቸውም ገዢዎች ይደረጋሉ። ሰዎችን በሚያስጠነቅቋቸውና እርሳቸውም በንቃትና በጥንቃቄ ዓይን በሚያዩዋቸው ግለሰቦች ላይ እንኳ ፊታቸውን አያጨናግፉም። ባልንጀሮቻቸውን ይጎበኛሉ። ስለ ሰዎች ደህንነት ይጠይቃሉ። ጥሩን ነገር ያጸድቃሉ፣ መጥፎን ነገር ይኮንናሉ። ዝቅ አድርገውም ይመለከቱታል። ሁሉ ነገራቸው ሚዛናዊ ነው። ከሌሎች የተለየ ነገር አይለብሱም። ሌሎች እንዳይሰለቹ ይጠነቀቃሉ። ከእርሳቸው ዘንድ በሁሉም ነገር ጊዜ አለው። ሁሉንም ነገር በትክክለኛ ጊዜው ይፈጽማሉ። እውነት ዓላማቸው ነው። እናም ለእርሱ ሲባል መደረግ ያለበትን ሁሉ ሳያደርጉ አይቀሩም። ይህም ኃላፊነትም ለሌሎች ብቻ አይተውም። ካጠገባቸው የሚገኙ ሰዎች ምርጦች ናቸው። ከእርሳቸው ዘንድ በላጩ ይበልጥ ታማኙ ነው። ከእርሳቸው ዘንድ ታላቁ ይበልጥ ተገባቢ አገልጋይና አጋዥ ሆነው ነው። ሲቆሙም ሆነ ሲነሱ አላህን ያወሳሉ። ለራሳቸው የተለየ መቀመጫ ቦታ አይሹም። ከአንድ ሰበብ ሲደርሱ ክፍት ካገኙት ቦታ ይቀመጣሉ። ሌሎችም እንደዚሁ እንዲያደርጉ ያዛሉ። በዙሪያቸው ላሉት እኩል ክብር ይሰጣሉ። እኩል እንክብካቤ ይለግሳሉ። ለአንዱ የተለየ ቦታ የሰጡ እንዳይመስል ይጠነቀቃሉ። ለጉዳይ ያስቀመጣቸው ወይም ያስነሳቸው ሰው እስኪዞር ድረስ በትዕግስት ይጠብቁታል። እርሱ ካልዞረ አይዞሩም። አንዳች ጉዳይ ለጠየቃቸው ሰው ከቻሉ ጉዳዩን ይፈጽሙለታል፣ ካልቻሉ በመልካም ቃል ይሸኙታል። ችሮታቸውና ባህርያቸው ሁሉንም ሰዎች አድርሰዋል። ለሁሉም አባት ነበሩ። ሁሉም ከእርሳቸው ዘንድ በመብት ረገድ እኩል ነው። አላህን በመፍራት ብቻ ይበላለጣሉ። እርሳቸው ያሉበት ቦታ የሆደ ሰፊነት፣ የትህትና፣ የትዕግስትና የታማኝነት ቦታ ነው። ከእርሳቸው ዘንድ ጩኸት አይሰማም፣ ጫጫታ አይደመጥም፣ የምላስ ወለምታ አያሰጋም። ታዳሚዎች አላህን በመፍራት ይተዛዘናሉ፣ ትልቅን ያከብራሉ፣ ለትንሽ ያዝናሉ፣ ባለጉዳይን ይረዳሉ፣ እንግዳን ያለምዳሉ። ነቢዩ ሰለላሁ ዐለይሂ ወሰለም ሁሌም ብሩህ፣ የማይከብዱና ልስልስ ነበሩ። ከርዳዳ ወይም ቆፍጣና አልነበሩም። አይጮሁም፣ ጸያፍ ቃል አይናገሩም፣ ነቀፌታም ሆነ የተጋነነ ሙገሳ አያውቁም። የማይፈልጉትን ያልፉታል፣ ግና በእርሳቸው ተስፋ አይቆረጥም። ራሳቸውን ከሦስት ነገሮች ጠብቀዋል። ከዩልኝ፣ ከማጋበስና በማይመለከታቸው ጉዳይ ውስጥ ከመግባት። ሰዎችንም ከሦስት ነገሮች ታድገዋል። ሰው አይነቅፉም፣ አያነውሩም፣ ነውሩን አያነፈንፉም። ምንዳ የሚያስገኝ ካልሆነ በቀር አይናገሩም። ሲናገሩ አድማጮቻቸው ከራሳቸው ላይ በራሪ ያረፈባቸው ያህል በንግግራቸው ብርታት አንገታቸውን ይደፋሉ። እነርሱ የሚናገሩት እርሳቸው ዝም ሲሉ ብቻ ነው።
ከእርሳቸው አጠገብ ወግ መነጣጠቅ የለም። ከእርሳቸው አጠገብ የተናገረ ታዳሚዎች በጥሞና ያደምጡታል፣ ንግግሩንም ያስጨርሱታል። ሌሎችን የሚያስቀው ይስቃሉ፣ ሌሎችን በሚያስገርመው ይገረማሉ። የባይተዋርን ከርዳዳ ንግግር ይታገሳሉ። እንዲህ ይሉ ነበር። አንድ ባለ ጉዳይ አንዳች ነገር ሲፈልግ ካያችሁት የፈለገውን ነገር እንዲያገኝ እርዱት። ለውለታችሁ ውለታ ከፋይ ከሆነው አምላክ እንጂ ከሰውየው ምላሽ አትፈልጉ። ኻርጀት ቢን ዘይድ እንዲህ ሲል አውግቷል። ነቢዩ ሰለላሁ ዐለይሂ ወሰለም አብረዋቸው ከተቀመጡ ሰዎች መካከል ይበልጥ የሚከበሩ ሰው ነበሩ። ዝምታን ያበዙ ነበር። አስፈላጊ ካልሆነ አይናገሩም። አግባብ ያልሆነ ንግግር ከተናገረ ሰው ራሳቸውን ያገላሉ። ሳቃቸው ፈገግታ ነበር። ንግግራቸው ግልጽና የተሟላ ነበረው። ከመጠኑ ያጠረም የረዘመም አልነበረም። ባልንጀሮቻቸውም ከእርሳቸው አጠገብ ሲሆኑ እርሳቸውን በማክበርና አርአያነታቸውን በመከተል ሳቃቸውን ከፈገግታ ያለፈ አልነበረም። በጥቅሉ ነቢዩ ሰለላሁ ዐለይሂ ወሰለም እጅግ የተዋቡና ሙሉእ ባህርያትን የተላበሱ ነበሩ። አምላካቸው ስብዕናቸውን አሳምሮ ቀረጸው። እርሱ ራሱ እንዲህ ሲል አሞገሳቸው። በቁርአን የአማርኛ ትርጉሙ እንዲህ ይነበባል። አንተ የላቀ ስነ ምግባር ባለቤት ነህ። አልቀለም ቁጥር 4። እነዚህ ባህርያት የሰዎችን ቀልብ በቀላሉ እንዲቆጣጠሩ፣ ስሜታቸውን እንዲገዙ አስችሏቸዋል። ልቦች በፍቅር የሚያደርጉለት ታላቅ መሪ አደረጓቸው። የወገኖቻቸውን እምቢታ አለዝበው ወደ አላህ ሃይማኖት በገፍ እንዲጎርፉ አስገደዷቸው። ከላይ የተወሱት ባህርያት ከነቢዩ መሐመድ አንጸባራቂ ስብዕና ውስጥ እጅግ በጣም እጅግ ጥቂቶቹን ብቻ ናቸው። ድንቅ ማንነታቸውን በተሟላ መልክ መግለጽ ቀርቶ መረዳት ይከብዳል። በዚህች ዓለም ውስጥ ከኖሩ ሰዎች ሁሉ የላቁትና የምሉዕነት የመጨረሻ ከፍታ ደርሰው በባህርያቸው ቁርአንን ራሱን የሆኑትን የኒህን ታላቅ ሰው ማንነት በተሟላ መልክ የመረዳት አቅም ማን ሊኖረው ይችላል? አላህ ሆይ፣ በኢብራሂምና በቤተሰቦቻቸው ላይ እዝነትን እንዳሰፈንክ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምና በቤተሰቦቻቸውም ላይ እዝነትህን አስፍን፣ የምስጋና ይልቅና ባለቤት ነህና። አላህ ሆይ፣ ኢብራሂምና ቤተሰቦቻቸውን እንደባረከው ሁሉ ነቢዩ መሐመድን ቤተሰቦቻቸውንም ባርክ፣ የምስጋና የልቅና ባለቤት ነህና። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ይህንን share እንደምታደርጉት አልጠራጠርም። ለእኔ ስትሉ ሳይሆን ለራሳችሁ ስትሉ። ጀዛኩም ላሁ ኸይረን። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።